ባለፉት አመታቶች ውስጥ ካየን የየርገን ክሎፑ ሊቨርፑል በጣም ታጋይ ሆኖ በብዙ ፈተናዎች አልፎ ነገር ግን ዋንጫዎችን ሳያነሳ መቅረቱ የብዙ ሊቨርፑል ደጋፊዎችን ልብ ያሳዘነ ነበር። በተለይ የፔፕ ጋርዲዮላው ማንቸስተር ሲቲ ፕሪሚየር ሊጉ ላይ በጣም dominant ሆኖ የተፎካከረባቸው እና 97 ነጥብ አምጥቶ 92 ነጥቦችን አምጥቶ ሊቨርፑል በአንፊልድ ሮድ ዋንጫ ለማንሳቱ በጣም አሳሳቢ እንደሆነ የሚታወስ ነው። ዘንድሮ ግን ጊዜው የሊቨርፑል እና የቀያዮቹ በግልጽ የሚመስሉ ብዙ ነገሮች አሉ። ምክንያቱም የሊቨርፑል dominancy ማቆም የሚችል ቡድን ያለ አይመስልም። ቶተናም በካራባው ካፕ ጨዋታ ላይ እንግዲህ ወደ አንፊልድ ሮድ አቅንቶ ነበር። 4-0 ነው የተሸነፈው። 4-0 መሸነፉ አይደለም የጨዋታው ድባብ እና የሊቨርፑል የበላይነት፣ ቶተናም በጨዋታው ላይ አንድ shoot on target አላደረገም። ሰን ሁንግሚን በ78ኛው ደቂቃ ላይ ነው pole መምታት የቻለው። ጄዲ ስፔንስ እንግዲህ በመጀመሪያዎቹ 40 ምናምን ደቂቃ ላይ ነው እንግዲህ shoot ማድረግ የቻሉ። ምን ያክል የሊቨርፑል dominancy በዚህ ፕሪሚየር ሊግ ላይ፣ በካራባው ካፕ፣ በቻምፒዮንስ ሊጉ፣ በፕሪሚየር ሊጉ፣ በኤፍኤ ካፑ፣ በእነዚህ ሁሉ ዋንጫዎች ላይ የሊቨርፑል ቡድን በጣም smooth የሆነ በአስደሳች ሁኔታ እያጠናቀቀ እንዳለ፣ ከየርገን ክሎፕ ወደ አርኔ ስሎት የመጣው ሊቨርፑል ደግሞ የርገን ክሎፕ ይህንን ቡድን ቻምፒዮንስ ሊጉን፣ ፕሪሚየር ሊጉ እንዲያሳካ አድርገውታል። የቻምፒዮንስ ሊጉ ድል በጣም አስደሳች ነበር። ነገር ግን የፕሪሚየር ሊጉ ድል በኮቪድ ጊዜ ስለነበር የሊቨርፑል ደጋፊዎች አላጣጣሙትም ነበር። ሌላ ትልቅ ርዕስ ነበር በዓለም ላይ የሚያነጋግር። አሁን ግን ይህንን የፕሪሚየር ሊግ ዋንጫ የሚያነሱ ከሆነና ለአንፊልድ ሮድ በሊቨርፑል ደጋፊዎች በጣም አስደሳች ወቅት፣ አስደሳች የቡድን ድጋፍን የሚያሳይ ጥሩ ብቃት ነው። አምና ካራባኦ ካፑን አሸንፏል። ኤፍኤ ካፕ የሚያሸንፍ ፍላጎት አላቸው። ነገር ግን የዘንድሮ ሊቨርፑል እንከን አልባ የሚመስል ብቃት ላይ ያለው ቡድን ነው የምታዩት። እንከኖች ሊኖሩበት ይችላሉ። አዎ፣ ችግሮች በነበሩበት ጨዋታ ለምሳሌ በበርንማውዝ ጨዋታ ላይ በጥሩ ብቃት አሸንፏል 2-0። ትናንት ደግሞ ጥሩ ነበሩ። በቃ ሙሉ ጨዋታው ላይ እያንዳንዳቸው ተጫዋቾች በጣም ምርጥ ነበሩ። ኮነር ብራድሊ ያለ እንግዲህ በጣም ምርጥ performance ኡን ያሳየው፣ ሶቦዝላይን ማንሳት ይቻላል። ሪያን ግራቨንበርግ፣ ኮዲ ጋክፖን ማንሳት ይቻላል። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? የሊቨርፑል የዘንድሮ የአራቱ ዋንጫ ጠንካራ ተፎካካሪ መሆን እንዴት ታገኙታላችሁ? ይህ ቡድን ቻምፒዮንስ ሊጉን፣ ፕሪሚየር ሊጉን በፕሪሚየር ሊጉ ታሪክ ተደርጎ በማያውቅ ሁኔታ አራትዮሽ ዋንጫንስ ያሳካ ይሆን ወይ? ትልቅ ጥያቄ ነው ለሊቨርፑል ደጋፊዎችና ለሊቨርፑላውያን የማደርሰው። እስኪ comment መስጫ box ላይ አቅርቡልን። ከዛ ውጭ ወደ 20 ሺህ የምናደርገውን ጉዞ subscribe በማድረግ ይህ ያያ ስፖርት ነው። ጊዜው የሊቨርፑል ነው። ሁሉ ነገር ይደግፋቸዋል ማለት ይህ ማጋነን ሊመስለው ይችላል። ለምሳሌ ዝም ብላችሁ ስታዩት፣ ነገር ግን ማጋነን አይደለም። ሙሐመድ ሳላህ 26ኛ ጎሉ ላይ ደርሷል። የውድድር ዓመቱ አጋማሽ ገና እያለፍን ያለንበት ሁኔታ ነው። 26 ጎሎች ላይ ደርሷል። ዘንድሮ 40 ጎል የሚገባና ከ40 ጎሎች በላይ የሚያስቆጠር ይመስላል። በፍጻሜው ኒውካስትልን የሚገጥሙ ይሆናል። ሙሐመድ ሳላህ በዚህ ጨዋታ ላይ assist ና ጎል ማድረግ ችሏል። በጥር ላይ 1-0 እንግዲህ በሉካስ በርጌል ጎል በቶተንሃም ስታዲየም መሸነፋቸው የሚታወስ ነው። ከዛ በኋላ ግን ይህንን ጨዋታ በመልሱ እንግዲህ 4-0 ማሸነፍ ችሏል። በአጠቃላይ ውጤት በ4-1 በማሸነፍ የአምናውን የካራባኦ ካፕ አሸናፊነታቸውን ዘንድሮም በፍጻሜ በዌምብሌ የሚገናኙ ይሆናል። ጠንካራ ቡድን ነው። መጋቢት 16 እንደ ፈረንጆች አቆጣጠር፣ በእኛ መጋቢት 8 ገደማ የሚሆን ይመስለኛል። እንግዲህ ሌላ ዋንጫን ለሊቨርፑል የሚያመጣ ይሆናል። እንግዲህ ጠንካራ ተፎካካሪ እንደሚሆነው የሚጠበቅ ነው። የኒውካስትል ፍጥነትና ኃይልን የቀላቀለ ጨዋታ ለሊቨርፑሎች እንግዲህ ጠንካራ ፉክክርን ያመጣል። ነገር ግን ይህ የሊቨርፑል ቡድን እያንዳንዱን ፈተናዎች ማለፍ እንዴት እንደሚችል ያውቅበታል። በፕሪሚየር ሊጉ በ6 ነጥብ የመራ፣ አንድ ጨዋታ ቀሪ ያለው፣ በቻምፒዮንስ ሊጉ top eight ሆነው የጨረሱት፣ በኤፍኤ ካፑ ቀጣይ እሁድ ፕሌይማውዝን ይጫወታሉ። ቀላል ጨዋታዎች ናቸው። እነዚህን በማለፍ በኤፍኤ ካፑም ጠንካራ ተፎካካሪ የሚሆን ይጠበቃል። ኮነር ብራድሊ፣ ይህንን ስም ያዙት ውድ አድማጮቻችን። ኮነር ብራድሊ አስገራሚ እንደሆነ ነው። አምና እንግዲህ ከውድድር ዓመቱን እንዴት በየርገን ክሎፕ ቡድን ውስጥ በጣም አስገራሚ ሆኖ በተለይ በአንፊልድ ሮድ ቸልሲን በገጠሙበት ጨዋታ ላይ በጣም ጥሩ performance ኡን አሳይቶ ነበር። ወደዛ ብቃቱ የተመለሰ ይመስላል። ከዛ ውጭ በዚህ ቡድን ውስጥ የዳርዊን ኑኔዝ ጠንካራ ሰራተኝነት የታየበት ጨዋታ ነበር። እንግዲህ ትናንት ማካሊስተርን እረፍት ሰጠው፣ ከርቲስ ጆንስ ነው ቋሚ ሆኖ የጀመረው። ነገር ግን ይህ ቡድን ከርቲስ ጆንስም ገባ፣ ማካሊስተርም rhythm ኡን፣ የቡድን ቅርጹን፣ ያጨዋወት style ኡን ማጣት የማይችል ጠንካራ ቡድንን ሊቨርፑሎች አስተዋውቀዋል። ቶተናም እንግዲህ ከዚህ ሽንፈት በኋላ ምን ያጋጥመዋል? አሁን ይህንን ጨዋታ ዝም ብላችሁ ብታስቡት አንድ ለአንድ ለሊቨርፑል ደጋፊና ለአንድ ለቶተናም ደጋፊ ወይም ደግሞ ለአንጅ ፖስቴግሉና ለአርነ ስሎት አንድ ዋንጫ አሸንፋለሁ ዘንድሮ፣ በእያንዳንዱ ቡድኔ ሂጄ በሁለተኛው ዓመት ላይ ዋንጫ አሸንፋለሁ የሚል ሀሳብ ያላቸው አሰልጣኝ ናቸው። አርኔ ስሎት ደግሞ ካያችሁ እያንዳንዱ ዋንጫ መፎካከር አለብን የሚሉ ነው። ነገር ግን እስከዛሬ ድረስ ዋንጫ አሸንፎ የማያውቀው የሚመስለው የአንጅ ቡድን ሳይሆን አርኔ ስሎት ናቸው። ይህ ምን ያክል የሊቨርፑልን የዘንድሮ ረሃብ እና መሻሻል የመፈለግ፣ ስህተቶችን የማምከን ሂደታቸውን የሚደነቅ ነው። የጨዋታው ቁጥራዊ መረጃዎችን ስነግራችሁ ደግሞ በጣም የሚያስደነግጥ ነው። እንግዲህ ምን ያክል ሊቨርፑል ጠንካራ እንደሆነ ያሳያል። ቶተናም ምንም ጥያቄ የለውም ችግር አለ። ማይክ ቫንደቪን፣ ሮሜሮ፣ ማዲሰን፣ ሶላንኬ በጉዳት የሉም። እንግዲህ ይህ አስቸጋሪ ፈተና ቶተናም እንዴት ያልፉታል የሚጠበቅ ነው የሚሆነው። ቶተናም ለመጨረሻ ጊዜ የካራባኦ ካፑን ዋንጫ ማሸነፍ የቻለው በ2008 ነው። እንግዲህ የሁዋንዴ ራሞስ ከሲቪያ መጠው ነበር ያኔ በዚህ ዋንጫ ላይ ስኬታማ እንዲሆን ያደረጉት። እንግዲህ የአንጅ ፖስቴኮግሉ ቶተናም ዋንጫዎችን አሸንፎ እንደማያውቅ የሚያሳይ ነው። ሊቨርፑል በጨዋታው ላይ እንግዲህ 4-0 ማሸነፉ ብቻ አይደለም። Expected goal ኡን ስታዩት ሊቨርፑል 3.8 ፈጥሮ አራት አስቆጥሯል። ቶተንሃም 0.2፣ ምንም እድል አልፈጠረም። ውድ አድማጮቻችን ሌላ ምንም ማለት አያስፈልግም። 26 shoot ኦችን አድርገው ቶተንሃም አምስት shoot ነው ያደረገው። On target 10፣ ቶተንሃም 0 ነው። ምንም shoot አላደረጉም። On target የሚጠብቅ እንግዲህ አንድ pole የመታባቸው፣ pole የመታ ኳስ by the way ውድ አድማጮቻችን on target ተብሎ አይቆጠርም። ምክንያቱም በረኛው ሊያስቀረው የሚችል እና በጎሉ ውስጥ የሚሆኑ መሆን አለባቸው። እንግዲህ ቶተንሃም በጣም ቀርፋፋ እንደነበር ይታወቃል። አማካይ ክፍሉ ችግር ነበረበት። ሪቻርልሰን ደካማ ብቃቱ ነው ማለት ይቻላል። ተጎድቶም ወጥቷል። እንግዲህ maybe ከቨርጂል ቫንዳይክ ጋር የፈጠሩት ግጭት እንደ ትልቅ መነጋገሪያ መሆን የሚችል ነው። ቶተንሃም እንግዲህ የቀረው ጠንካራው የኤፍኤ ካፕ ጨዋታዎች ላይ አስቶን ቪላን ይገጥማል። ጠንክሮ ኤፍኤ ካፑና በሌላኛው ውድድር በሆነው በኤሮፓ ሊግ መፎካከር ነው የሚችለው እንጂ በፕሪሚየር ሊጉም ዝቅተኛ ደረጃ ላይ እንዳሉ የሚታወስ ነው። ሊቨርፑል ጠንካራ ብቃታቸውን ከጠንካራ performance ጋር በወጥ ቡድን ላይ እያሳዩ ያለ ቡድን ነው። ይህ ቡድን እንግዲህ ይህንን ጥንካሬውን እንግዲህ በምን ያክል ዋንጫዎች ዘንድሮ ይጨርሳል ነው አንዱ ጥያቄ ሊሆን የሚችለው። እንግዲህ በዚህ ወጥነት ውስጥ በተለይ ደግሞ የሚነሱ ተጫዋቾች አሉ። አሁን አሁን ምንድነው 11ዱም ተጫዋች ምርጥ እየሆኑ መጥተዋል። ይህንን ምለው ምንድነው በአንዱ ጨዋታ አንዱ በጣም ምርጥ ይሆናል። ለምሳሌ ሞሐመድ ሳላህ ባለፉት ጨዋታዎች ውስጥ ስምንት ጊዜ ፔናልቲ መቶ ሰባቱን አስቆጥሮ አንድ ነው ያመከነው። አንድ ያመከነው በሪያል ማድሪዱ ጨዋታ ነው። ይህ ተጫዋች እንግዲህ በአንፊልድ ሮድ 12 ጎሎችና 9 assist ኦችን በ17 ጨዋታዎች ማድረግ ችሏል። ምን አይነት ምርጥ ብቃቱ ላይ እንደሚገኝ የሚያሳይ ነው። ሌላኛው ምርጥ ብቃቱ ላይ ያለው ተጫዋች ኮዲ ጋክፖ ነው። ምንም ጥያቄ የሌለው ይህ ተጫዋች አሁን ሀገሩ ሰው በሆኑት በኔዘርላንዳዊው አርኔ ስሎት ስር በጣም ምርጥ ብቃቱን ያገኘ ይመስላል። ሊቨርፑል ጎሎችን ሊያስቆጥር ይችላል ኮዲ ጋክፖ። የኮዲ ጋክፖም ጎሎች ግን ለሊቨርፑል በጣም ወሳኝ ናቸው። አስፈላጊ በሆነ ሰዓት የሚደረጉ ጎሎች እና የጎል መጠን አራተኛና ሶስተኛ የምታስቆጥረውና የመጀመሪያው ጎል የምታስቆጥረው በጣም ልዩነት ስላለው በጣም አስፈላጊ በሆነ ሰዓት የሚያስቆጥራቸው ጎል ናቸው። ከዛ ውጭ ስሎትም የመሰከሩለት ነው እንግዲህ ለጋክፖ ከአጥቂ ሚና ይልቅ በመስመሮች መካከል መጫወት በጣም የሚመርጥ ጥሩ performance ኡን እያሳየ ያለ ነው። ከመጀመሪያዎቹ 13 ጨዋታዎች ላይ እንግዲህ ምንም ጎል አላስቆጠረም ነበር ውድ አድማጮቻችን፣ በጣም በሚያሳዝን ሁኔታ። ከጥቅምት ወር ጀምሮ ግን ጥሩ ብቃቱን አግኝቷል። በግልጽ እንደተናገሩት ጋክፖ በእኔ እይታም እንዲሁም መረጃዎችም እንደሚያሳዩት የርገን ክሎፕ ይህንን ተጫዋች በጣም አምክነውታል። በአጥቂ ሚና ነበር የሚጫወተው። በአጥቂ ሚና ሲያጫውቱት ብቸኛ አጥቂ ከሚሆን ይልቅ በመስመሮች መካከል ሲጫወት ጥሩ ነው። ይህንን ደግሞ በጣም ጥሩ በሚባል ሁኔታ በኔዘርላንድ ብሔራዊ ቡድን እየተጫወተ ሳለ በዩሮ 2024 ላይ በሚገባ በዛ ቦታ ላይ ሲጫወት አይተነዋል። ጥሩ performance ም ሲያሳይ እዛ ሚና ላይ ካዩት በኋላ ግን አርኔ ስሎት ደግሞ በኤዜድ አልካማር አሰልጣኝነታቸው እንዲሁም በፌኖርድ አሰልጣኝነታቸው በግልጽ ይህ ልጅ ምን አይነት ብቃት እንዳለው ያውቃሉ። ስለዚህ በቀጥታ በዛ መስመር ላይ ያሰለፉት ውጤቶቹ ተከታትለው እየመጡ ይገኛሉ። እንግዲህ ባለፉት ጨዋታዎች ላይ ከጥቅምት በኋላ 16 ጎሎችን አስቆጥሯል። ለሊቨርፑል በጣም አስፈላጊው ተጫዋች ሆኖ ይታያል። እንግዲህ በካራባኦ ካፕ አምስት ጎሎችን አስቆጥሯል። ሮቢ ፋውለር ነው በ2000 2001 እንደ አውሮፓውያን አቆጣጠር ለሊቨርፑል አምስት ጎሎችን ማስቆጠር የቻለ የነበረው። የስፐርስ ደካማ ብቃት እንግዲህ ቶተናም ጥሩ perform አሳይተዋል ብላችሁ ብታስቡ እንግዲህ መነሳት የሚጠበቅባቸው የአርቺ ግሬ እና የስፔንስ ጉዳይ ነው። ሁለቱ ታዳጊዎች ጥሩ perform እያደረጉ ነው። ኪንስኪም እንግዲህ ጥሩ የሚባል ነው። ፔናልቲውን ያሰጠበት መንገድ maybe ደካማ ብቃቱ ሊሆን ይችላል። የቨርጂል ቫንዳይክ እና ኮናቴ እንግዲህ ምንም ጥያቄ የለውም። አሁን ምንም ጥያቄ የለውም። በፕሪሚየር ሊጉ ውስጥ ጠንካራ ተከላካይ ጥምረቶች አሉ። ገብርኤል እና ሳሊባ ማየት ይችላል። ቨርጅል ቫንዳይክ እና ኮናቴ ግን ከውጤት ጋር ነው። ቡድኑ ውጤታማ እየሆነ ነው። የቡድኑ ውጤታማ መከላከል ደግሞ ሁለቱ እንደሆኑ በግልጽ የሚታይ ይመስለኛል። እንግዲህ ለፍጻሜ መድረሳቸውን ተከትለው አርኔ ስሎት የሰጡት አስተያየት አለ። ለፍጻሜ መድረሳችን አስደሳች ነው። ጥሩ እድል እንግዲህ በፍጻሜው እንደሚገጥመን እናስባለን። ጠንካራ ቡድን ከሆነው ከኒውካስትልን መግጠማቸው የሚጠበቅ ነው በማለት አስተያየታቸውን ሰጥተዋል። ኤንጅ ፖስቴኮግሉ አስተያየታቸውን በሰጡት ደግሞ እንግዲህ ጠንካራ ምሽት ነበር። ሊቨርፑል ኳሱን ከኳስ ጋርም ከኳስ ውጭ ጥሩ እንቅስቃሴ ነበራቸው። እንግዲህ ለሊቨርፑል እንኳን ደስ አላችሁ ማለት ፈልጋለሁ በማለት አስተያየታቸውን ሰጥተዋል። ሊቨርፑል ሐሙስ ከፕሌማውዝ ጋር የሚጋጠም ይሆናል። አስቶን ቪላ ከሜዳ ውጭ የሚገጥም ይሆናል። ሌላ በቪላ ፓርክ ከዚህ ውድድር ደግሞ እንዳይወጣ አንጅ ፖስቴኮግሉ ቶተንሃም ፈታኝ ጊዜ እያሳለፈ እንደሚገኝ የሚታወቅ ነው። ካያችሁት እንዴት ነው ይሄ ልጆች ወይም ታዳጊዎች ከአዋቂዎች ጋር የሚያደርጉት ጨዋታ ይመስል ነበር። በጣም በግልጽ ልዩነት አለ በሊቨርፑል እና በቶተንሃም መካከል፣ ያን ማየት ትችላላችሁ። በዚህ ጨዋታ ላይ ጥሩ ብቃታቸውን ያሳዩትን ተጫዋቾች ስንገመግም ነበር። በቁጥራዊ መረጃ እስኪ እንያቸው። ኮዲ ጋክፖ፣ ኮነር ብራድሊ እና ሶቦዝላይ ሶስቱ ተጫዋቾች በዚህ ጨዋታ ላይ በጣም ምርጥ ብቃታቸው ላይ እንደሆኑ ይታያል። ከአቅማቸው በላይ የሆነ performance ን እያሳዩ እንዳለ የሚያሳይ ነው። ለምሳሌ ትሬንት አሌክሳንደር አርኖልድ ከተጎዳ በኋላ ኮነር ብራድሊ መጥቷል። ይህ ልጅ ኮንትራቱን ባያራዝም እንኳን ኮነር ብራድሊን እና ሌላ በ20 ሚሊዮን ፓውንድ እስከ 30 ሚሊዮን ፓውንድ የሚገኝ የቀኝ መስመር ተከላካይ ለኮነር ብራድሊ ሽፋን የሚሰጥ ካገኙ ሊቨርፑሎች በኮነር ብራድሊ በጣም ሌላ የሚተማመኑበት ተጫዋች ሆኖ በቀጥታ ይታያል። የኮዲ ጋክፖ ሚና በጣም የተለየ ነው። እዚህ ቡድን ውስጥ አንድ ነገር በጣም የሚገርም ሁኔታን ማየት ያለብን ይመስለኛል። ኮዲ ጋክፖ በአማካይ በኩል የሚጫወተውን ጥሩ ብቃት ላይ የሚገኘውን ሪያን ግራቨንበርግን፣ ማካሊስተርን፣ እነዚህን ሁሉ ሊቨርፑል ከ120 ሚሊዮን ፓውንድ ባነሰ ዋጋ ነው ያገኛቸው ሶስቱን ተጫዋቾች። ሶስቱ እያንዳንዳቸው በዚህ ብቃታቸው ከ100 ሚሊዮን ፓውንድ ለማውጣት የሚያስችሉ ይመስለኛል። ኮዲ ጋክፖን በዚህ ብቃቱ ከቀጠለ ማካሊስተር፣ ሌላኛው ሪያን ግራቨንበርግ። የሊቨርፑል የዝውውር መስኮቶች በጣም መደነቅ ይጠበቅባቸዋል። ይህንን ቡድን የርገን ክሎፕ በጣም ተፎካካሪ አድርገው ከፍ አድርገውት ነበር። ከዛ ውጭ ግን አርኔ ስሎት ደግሞ እዚህ ቡድን ውስጥ የራሳቸውን system በመጠቀም ከየርገን ክሎፕ ቦታ በጣም ከፍ አድርገውት እየታየ ይገኛል። ሊቨርፑል ይህ ቡድን የሚለየው ምንድነው? በፈለግከው አይነት መንገድ ማስተናገድ የሚችል ቡድንህ በመከላከል የሚጫወት ከሆነ መከላከሉ የሚያስከፍት፣ ቡድንህ በ possession የሚጫወት ከሆነ possession ቀምቶ በ possession መጫወት የሚችል፣ ቡድንህ በ intensity እንደ አንጅ ቡድን የሚጫወት ከሆነ ደግሞ intensity ን አጥፍቶ በሚገባ ወደ ማጥቃት የሚሄዱበት ፍጥነት በጣም የተለየ ብቃት እንዳላቸው የሚያሳይ ነው። አድማጮቻችን፣ አሁን እዚህ ጋር መነሳት የሚጠበቅበት ምንድነው ሀሳብ ብትሉኝ ቶተንሃም የአማካይ መስመርና የሊቨርፑል የአማካይ መስመር የነበራቸው ርቀት በጣም ልዩነት አለ። ቤንታንኩር፣ ቢሱማና እንግዲህ ሳር ነው የተሰለፉት። የሊቨርፑል የአማካይ መስመር ደግሞ በጣም ጠንካራ ሆኖ በግልጽ ይታያል። ጨዋታዎችን የሚያስጥልበት መንገድ፣ ኳሶችን የሚያስጥልበት፣ የሚያጠቃበት መንገድ፣ ከዛ ውጭ ደግሞ እድሎችን የሚፈጥርበት መንገድ፣ ከማጥቃት ወደ መከላከል የሚሄድበት መንገድ በጣም አስደማሚ ነው ይታያል። ኮነር ብራድሊ በዚህ ጨዋታ ላይ እንግዲህ duel ኦችን ወይም አንድ ለአንድ ግንኙነቶችን በፕሪሚየር ሊጉ ላይ ወሳኝ የሆኑት እንግዲህ ፍልሚያዎችን ማሸነፍ ነው። ከ10 ፍልሚያዎች ስምንቱን አሸንፏል። በመሬት ላይ ከሶስት ፍልሚያዎች ሁለቱን አሸንፏል። አምስት ኳሶችን መልሶ recovery በማድረግ ወደ ማጥቃት ኃይሉ ወስዷል። ሶስት እድሎችን ፈጥሯል። ኮነር ብራድሊ በጣም አስገራሚ ተጫዋች እንደሆነ እያሳየ ይገኛል። ሌላኛው መነሳት የሚጠበቅበት ኳስ ይዞ ball carrying capability ነው ወይም ኳስን ወደፊት ይዞ የመሄድ አቅም። በዚህ በኩል ጀድ ስፔንስ እና ኮነር ብራድሊ በጣም አስገራሚ ነበር። በመከላከሉ ጠንካራ ነው። ጨዋታ ማንበብ ላይ በጣም ጥሩ ነው። ፍጥነት አለው። Tackle መውረድ ላይ ጥሩ ነው። ምርጥ የማጥቃትን የሚፈጥር ነው። ትንሽ ለሊቨርፑል አስቸጋሪ የሚሆነው የተጫዋቹ ጉዳትን መቀነስ የሚጠበቅበት ይመስለኛል። በጣም ለብዙ የፕሪሚየር ሊግ ቡድኖች የቀኝ መስመር ተከላካይ መሆን የሚችል ተጫዋቹ ነው ይታየኛል። ሌላኛው የሚሆነው እንግዲህ ኮዲ ጋክፖ ነው። የኮዲ ጋክፖ ያለፉት 10 ጨዋታዎች በአንፊልድ ያደረጋቸውን ልንገራችሁ አድማጮች። ከብራይተን ጋር ጎል አስቆጥሯል። ከሌቨርኩሰን ጋር፣ ባየር ሌቨርኩሰን ማለት ነው፣ ጎል አስቆጥሯል። አስቶን ቪላ ላይ ምንም አስተዋጽኦ አልነበረውም። ማድሪድ ላይ ጎል አስቆጥሯል። ማንቸስተር ሲቲ ላይ፣ ፉልሃም ላይ ጎል አስቆጥሯል። ሌስተር ሲቲ ላይ ጎልና assist፣ ማንቸስተር ዩናይትድ ላይ ጎል፣ ኢፕስዊች ታውን ላይ ሁለት ጎልና አንድ assist፣ ቶተንሃም ላይ ደግሞ ጎል አስቆጥሯል። ይህ ተጫዋች ዘንድሮ አድማጮቻችን ከ30 የጎል አስተዋጽኦ በላይ አድርጎ የሚጨርስ ይመስለኛል። በጣም አስደማሚ ብቃቱ ላይ performance ኡ ላይ እንደሚገኝ በግልጽ የሚያሳይ ነው። ሌላኛው እንግዲህ በአንፊልድ ባለፉት ጨዋታዎች በ10 ጨዋታዎች 10 ጎልና እንግዲህ ደግሞ ሶስት assist ኦች አሉት። ይህን ብቃቱ የሚያስደምም ነው። የአስቶን ቪላው ጨዋታ ካለፉት ጨዋታዎች ላይ በአንፊልድ ጎል ማስቆጠር ያልቻለው የመጀመሪያ ጎሉን ለምሳሌ ብታዩት ይህንን ተጫዋች ጎል ያስቆጠረበት መንገድ በእኔ እይታ ያንን እድል የአርሰናሉ አጥቂ ካይ ሃቨርትዝ አያስቆጥረውም፣ ጃክሰን አያስቆጥረውም። የማንቸስተር ዩናይትድ ሁለቱ አጥቂዎች ይህንን ማስቆጠር አይችሉም። ይህ ግን ተጫዋች ከመስመሮች የሚነሳው ኮዲ ጋክፖ ነው። በጣም የሚደነቅ ተጫዋች እንደሆነ በግልጽ የሚታይ ነው። ስሎት እንግዲህ አርኔ ስሎት ይህንን ቡድን ከየርገን ክሎፕ ከተቀበሉ በኋላ የተጫዋቾችን አቅም ማሻሻል፣ ለምሳሌ አምና እዚህ ቡድን ውስጥ ጋክፖ፣ ግራቨንበርግ፣ ጆንስ እና ሶቦዝላይ እንያቸው እና የዘንድሮዎቹ ጋክፖ አምና በማጥቃቶች የሚቸገር፣ ጎሎችን ማስቆጠር የሚቸገር ተጫዋች ነበር። ወደ ጎል አስቆጣሪነት ከአጥቂነት ወደ መስመር ወሰዱት። ሪያን ግራቨንበርግ አምና በአማካኝ መስመር ላይ speed ን መጨመር የሚችል ተጫዋች ነበር። ጥሩ perform የሚያደርግ ተጫዋች ነበር። ነገር ግን በ6 ቁጥር ሚና አይደለም። ዘንድሮ ምንም ጥያቄ የለውም። በዚህ ቦታ ላይ ሮድሪ የለም። ቶማስ ፓርቲ maybe ሊፎካከረው የሚችል ነው። ሪያን ግራቨንበርግ ምርጡ አማካይ ነው። በብዙ ቡድኖች መፈለግ የሚችል ነው። ስለ ከርቲስ ጆንስ ወጥነት ይጎሏል የሚባል ተጫዋች ነበር። ይህንን ተጫዋች እንዴት መጠቀም እንዳለባቸው የሚያውቁት እንግዲህ አርኔ ስሎት በሚገባ እየተጠቀሙበት ይገኛሉ። ሶቦዝላይ አምና የነበረው ብቃትና ዘንድሮ ያለው ሚና በጣም የተለየ ነው። እንደ false nine የሚያደርገው፣ ከዛ ውጭ ደግሞ በመስመሮች መካከል መከላከል የሚችል፣ ሊቨርፑል ፍጥነት ሲፈልግ ወደፊት ማጥቃቱን የሚያስጀምረው አይነት ተጫዋች ነው። በጣም የተለየ ተጫዋች ነው። ጎሎችን እያስቆጠረ የሚገኝ ነው። አምና በጣም ብዙዎቹ the Hungarian ጀራርድ ሲባል በጣም የሚፎገር ተጫዋች ነበር። ዘንድሮ በጣም በአስደናቂ ሁኔታ ላይ እንደሚገኝ የሚያሳይ ነው። የሶቦዝላይን ነገር እንግዲህ በቁጥር ስታየው 66 ኳሶችን ነክቶ አንድ ጎልና አምስት shoot ኦችን አድርጎ በጨዋታው ላይ ሁለቱ on target ነበሩ። አድማጮቻችን፣ ሁለት ትልልቅ እድሎችን ፈጥሮ ከ40 እንግዲህ ካቃበላቸው ኳሶች 36ቶቹ ልክ በትክክል ሁኔታ አቃብሎ ሶስት tackle ኦችን ወርዷል። ሊቨርፑል መከላከል የሚጀምረው ከሶቦዝላይ ነው። የሳላህን የመከላከል ኃላፊነት የሚወጣው ሶቦዝላይ ነው። ሳላህን እንደ አጥቂ በመጠቀም ማለት ነው። ሳላህ እንዳይመለስ የሚያደርገው ሙሐመድ ሳላህ ምንም ማውራት አዲስ ነገር አይጠበቅብንም። አስደናቂ ተጫዋች እንደሆነ እንደቀጠለ ነው። አድማጮቻችን፣ ይህ ያያ ስፖርት ነው። ያዳመጣችሁት ነገር ከወደዳችሁት፣ ደስ ካሰኛችሁ subscribe፣ like፣ share፣ comment ማድረጋችሁን አትርሱ። ይህ ያያ ስፖርት ነው።